እዚህ ጋር ሽምብራ እንብላ። ሰላም አለይኩም የዩቲዩብ ተከታታዮች፣ ዛሬ ገበያ ሄጄ ነው የኮምቦልቻ ገበያ እና የረመዳን ገበያ ለመግበየት ማለት ነው። ዛሬ እሮብ ነው፣ ቅውጥ ያለ ገበያ ያለና ገበያ እያንዳንዱ ዋጋ የረመዳን ገበያ የምታስገዙ ካላችሁ ይህ ቪዲዮ እንዳያልፋችሁ። እያንዳንዱ ዋጋ እኔ እየጠየቅኩኝ ነው የገዛሁትኝ እና የረመዳኑ ስንት ብር ሁሉም ነገር እንዴት እንደጨመረ ሁኔታው ሁሉንም እየጠየቅኩ ነው እና የገዛሁት። ይህን ቪዲዮ ሳታዩ አስቤዛ ግዙልኝ እንዳትሉ እያንዳንዱ ዋጋ።
ይሄ ስንት ነው? አንድ ሰዓት 300 ብር አይቀንስም? ከሶስት አይቀንስም? 300 ብር። ባቄላ ስንት ነው? ከሰባ 3 ከሰባ 2 ከሰባ ማንኛውንም አለው ከዚህ ከባቄላውና ከጓያ የሚበልጠው
ጓያው ውሃ ያነሳል። ጓያው ውሃ ያነሳል።
ያንሳ ውሃ ያነሳል። እሺ ባቄላ እንትን ምንድን ነው? ለጥፍጥና እንትን ምንድን ነው? ሽምብራስ?
ሽምብራም ያው ለጥፍጥና ሸሸራ ነው 280።
በቃ ይሄንን ግዥ። ይሄ ከዛ አንድ ሳህን፣ ከዛ አንድ ሳህን፣ ከዛ ደግሞ እንትን አንድ ሳህን፣ አንድ አንድ ሳህን ከሁሉ እሺ ባቄላ ያጣፍጣል።
ባቄላና ጓያ ከሆነ
ሽሮ ነው እየገዛ ነው። መቅረጽ እችላለሁ። እየገዛው ነው። 3 ከ60 እርጥብ ነው። አይነት አለው እንደ በርበሬ አይነት አለው።
3 ከስንት ገባ በርበሬ?
3 ከ60 ማን ይሻላል? አንድ ተኩል አንድ ሲገዛ አንድ ተኩል አንድ ሲገዛ ነው አንድ ተኩል። ራሱ ላይ አንድ ሁለት ነው። እስኪ እና አምስት እኮ ማለት ሁለት ፍሬ ነች። አምጣ እዚህ ጋር አስቤዛ
1 ኪሎ ቀጣይ ስትመጪ ደግሞ ከ10 ይሆንልሻል።
ነው። አሁን እሱ አናቱ ላይ ነው።
7 ከ20
7 ከ20 ነው የሚመጣው። እየቀረጽ ነው። እዚህ ጋር ቅመማ ቅመም እየገዛን ነው ለሽሮና ለበርበሬ። ይሄ ምንድነው? ይሄ ቅጠሉ
ኮሰረት ይባላል።
እኔ አላውቀውም። ለሽሮ ነው የሚገባው? ለበርበሬ ነው።
135። እሺ ይሄ እንደገና 20 150 155።
155።
155።
155። ቆይማ አንቺ 155 ይሄ 10 165።
165።
165 ይቺ 30 165 100 205 205 205 ይቺ 15 220።
ይሄ ስንት ነው ያላችሁት? እቺ ስንት ነው? 15።
215።
አዎ 200።
230 ስትጨመር 230 230 እቺ 20 200
250።
250 እቺና እቺ 60 310 ብር።
አዎ 310 ብር ማለት ነው። እሺ 2 ከ60 ግማሽስ? ግማሽ አድርጊልን ቆንጆ። እ ለአራት ይበቃል። ከዚህ ሌላ ትገዣለሽ። ሩብስ አድርጊልን። ሩብ የለም።
ግማሽ ታረግ ለራ ኧረ 130 ነው።
ስልሳ ነው ያልሽው?
እንጨምር እንዴ?
አላልኩም። አይ ስትይ እሷን አለካ ያለችኝ 40 ነው። ይለያያል ግን
ይለያያል እንዴ?
ልዩነት አለው።
ግዢ ይለያያል።
ግዢነት ሳይሆን እቃውም የተለያየ ሊሆን ይችላል። እቃውም የተለያየ ነው።
የተለያየ ነው። እቃውም የተለያየ ነው። አንድ አይደለም።
ለሁለቱም ይበቃል። 140 ብር እዛ ውስጥ አድርጊው።
ለሶስቱም በቂ።
አዎ እንትኑ ፌስታሉን አውጩ፣ የቅመሙ ፌስታል ሶስት።
ታክሲ ማላገኝም እዚህ ባገዱ አድርጊ ዝም ብለሽ
በቃሽ። በቃ 130 አድርጊው። ገበያ ላይ እየገበየ ነው። ገበያ 5500 የፈጀው ገበያ ይሄ ነው ዋናው የሚባለው ይሄ በርበሬ ነው። ይሄ በርበሬው ስንት መሰላችሁ? 3 ኪሎ በርበሬ ነው። ሽሮ ደግሞ 4 ኪሎ 4 ሳህን 5 ሳህን ሽሮ ነው። ከዛ ዳናው ገበያ እሱ ነው ማለት ነው። ሌላዎቹ ቅመማ ቅመምና ሽንኩርት፣ ካሮት ምናምን ነው። ሁሉም ሆኖ 5500 ነው እና የፈጀው ዛሬ ሮብ ገበያ ኮምቦልቻ ላይ ማለት ነው። እና 5500 እውነት ብዙ ብር ነው። ደህናው ገበያ ማለት ያው ሽሮና በርበሬው ያው ሽሮውም ትንሽ ነው፣ በርበሬውም ትንሽ ነው። ግን በቃ 5500 ፈጅታለች። እንግዲህ ዋጋው ብዙ ሆኗል ወይንስ ደህና ነው የምትሉት ነገር እስኪ እናንተ comment ላይ ያሳውቁኝ። እኔ መቼም ማለት ደህና ነውም ተወዷልም የምለው ነገር የለኝም። ምክንያቱም ባለው ሁኔታ ነገር ብቻ ተመጣጣኝም ነው አይደለም አላውቅም። ብቻ የሆነ ውዝግብ ውስጥ ነኝና ብቻ ይሄ 5500 ፈጅቷል። ትንሽ ብር ትንሽ ሂዷል። ግን ደህናው ዕቃ የምላችሁ በቃ ይሄ ሽሮና በርበሬው፣ ሌላው ዝም ብሎ ነው። እችም ቅመማ ቅመም ናት፣ እችም ቡና ነች፣ ይሄ ምናምን በቃ ሌላ ምንም ነገር የለም።